يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ሱራ መደንያ። ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል አንዷ ሱራ ናት። هذه السورة ይሄ ሱራ ወደ ሰባት የሚደርሱ ዋና ዋና የሚባሉ ሀሳቦችን ይዞ ነው የመጣው። አንደኛው በደንብ አስተውሉ፣ ይሄ ቁርአኑን ለመረዳት ይጠቅማቸዋል። ተስማማን? አንደኛው ወስፉሁ ተዓላ ነፍሰሁ ቢሲፋት ልከማል፣ አላህ በሙሉእነት መገለጫ ራሱን ይገልጽበታል በዚህ ሱራ ጅማሮ። ግልጽ ነው። ይሄ ያለበት አንድ። ሁለተኛ ሲፋቱ ነቢይ ልኡሚ፣ ያ ወደ ማያነቡትና ወደማይቀሩትና ወደማይጽፉት ህዝብ የተላከው ነቢይ ሙሐመድ የሚባለው ዓለይሂ ሰላቱ ወሰላም ባህሪውና መገለጫው ምን አይነት ስራ ሊሰራ እንደተላከ አላህ ይነግረናል በዚህ ሱራ ውስጥ። ሶስተኛ አይሁዶችን ምን አይነት ሰዎች እንደሆኑ መጽሐፍ ተሰጥቷቸው ተውራት ተሰጥቷቸው በተውራት ባለመስራታቸው ምሳሌያቸው ምን እንደሆነ ይነግረናል። ይሄ ሶስተኛ። አራተኛ ከአይሁዶች ጋር ሙላዓና አው ሙባሀላ አላህ ይጠይቃል። መረጋገምን ማለት ነው። እናንተ እውነት የምትሉ ከሆነና እኛ ውሸት ላይ ካለን እስቲ በራሳችሁ ላይ ሞትን ጥሩ፣ ወይም ከኛ ባጢል ላይ ባለው ሰውዬ ላይ ሞትን ተጣሩ ይላቸዋል። ግልጽ ነው። ና ይሄ አራተኛ። አምስተኛ አልሐሱ ዐለ ሰላቲ የውመ ልጁምዓቲ ሒነ ኒዳእ ወልኢማሙ ዐለ ልሚንበር። ጁምዓ ቀን አዛን ከተባለ በኋላ ሰዎች ወደ መስጂድ መመለስ እንዳለባቸው አላህ በዚህ ሱራ ውስጥ ይናገራል። ጁሙዓ ቀን ሌላውም ጊዜ እንዳለ ሆኖ እዚህ ጋር የተወራው የጁሙዓ ቀን ነው። ስድስተኛ አልአምሩ ቢሰዒ ዐለ አልአርዛቂ ባዕደ እንቂዳኢ ሰላት። ጁሙዓ ቀን በደንብ አስተውሉ። ጁሙዓ ቀን ሰላት ከተጠናቀቀ በኋላ ርዝቅ ለመፈለግ አንድ ሰው ዞር ዞር ብሎ ሪዝቅ መፈለግ እንዳለበት ይናገራል። ፈንተሽሩ የተባለው ምንጣፍ አንጥፎ መተኛት አይደለም። ፈንተሽሩ የተባለው ዞር ዞር በሉና ሪዝቅ ፈልጉ። በነገራችን ላይ አላህ ሪዝቅ ፈልጉ ብሎ የተናገረበት ሰዓት ሪዝቅ አለው። ፈህምቱ? ግልጽ ነው አይደለም? ሰለፎች እንዳውም ሰሓባዎች አላህ ሆይ አንተ እንደዚህ ብለሃል እኔም አድርጌያለሁ ከሲሳይ ረዝቀኝ ይላሉ። ከጁምዓ ሰላት በኋላ ይወጡና ይዞሩና፣ ግልጽ ነው፣ መሬት ላይ ምድር ላይ ይበተኑና ማለት ነው። ዛሬ ፈንተሽሩ ምንድን ነው የሆነው? ምንጣፍ ታነጥፋለህ፣ ጫት ይቀመጣል። ከዛስ ፈንተሽሩ ለራሱ ፈንተሽሩ ሰውየው መዘርገፉን ነው ፈንተሽሩ የሆነው። ሰባተኛ ዒታቡ ልሙእሚኒን ዐላ ተርክሂም ነቢይ ወሁወ የኽጥብ። በዛን ጊዜ የተከሰተ ነበር። ረሱል ሰለም ኹጥባ እያደረጉ የንግድ ቅፍለት ሲመጣ ትቷቸው ረሱልን ዓለይሂ ሰላቱ ወሰላም መስጂድ ውስጥ ትቶ ሁሉም ወጣ፣ ኹጥባ እያደረጉ እሳቸው ያን ላይ ወቀሳ ያመጣና አላህ ከዛ በኋላ አዲስ ህግ እንዲጸድቅ ያደርጋል። እነዚህን ነጥቦች በዚህ ሱራ ውስጥ እንማራለን። ቢስሚላህ ራህማን ራሂም። አላህ ምን አለ? ዩሰቢሑ ያጠራል ያወድሳል አለ። ሊላሂ ለአላህ ማን ነው የሚያወድሰው? ማ ፊ ሰማዋት በሰማያት ውስጥ ያለው ነገር በአጠቃላይ ለአላህ ሱብሓነሁ ወተዓላ ያወድሳል፣ ያጠራል፣ አምልኮን ያጠራል። የአላህን ሱብሓነሁ ወተዓላ ስም ያወድሳል። ወየንቃዱ ሊአምሪሂ ለትዕዛዙ ታዛዥ ነው። ወማ ፊል አርዲ በምድር ውስጥም ያለው ነገር በአጠቃላይ አላህን ሱብሓነሁ ወተዓላ ያወድሳል አለ። አልመሊኪ ንጉስ የሆነውን አላህ سبحانه وتعالى ያወድሳል። ይሄ إما أن يكون صفة لله وإما أن يكون بدلا منه፣ ወይ ሲፋ ይሆናል ወይ በደል ይሆናል። يسبح لله الملك ሊሆን ይችላል። أو يسبح للملك ማለትም ሊሆን ይችላል። فهمتم? ያንን ንጉስ የሆነውን አላህን سبحانه وتعالى አምልኮቹን ያጠራለታል። ወይም ደግሞ ያንን አላህን سبحانه وتعالى ያጠራል። የትኛውን አላህ? الملك ንጉስ የሆነውን አላህን سبحانه وتعالى ያጠራል። القدوس ቅዱስ የሆነውን፣ ቅዱስ ቅዱስ ነው አይደለም? ያጀማ ቅዱስ ማለት ምን ማለት ነው? ቅዱስ ማለት ከጉድለት የጠራ ማለት ነው አይደለ? ከጉድለት፣ ከዓይብ፣ ከነቅስ፣ ከዓይብ የጠራ ማለት ነው። ከአፋ ከማንኛውም ጉድለት የጠራው ጌታ ማለት ነው። ያኛውን ያወድሳል። ማን? ما في السماوات وما في الأرض በሰማይና በምድር ውስጥ ያለው። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم ማለት ነው። العزيز አሸናፊ የሆነውን ጌታውን ያጠራል አላህን سبحانه وتعالى። القاهر للأشياء كلها ሁሉንም ነገር አሸናፊ የሆነው፣ አላህን የሚያሸንፈው የለም። الحكيم ጥበበኛ የሆነውን في خلقه وأمره በአፈጣጠሩ በትእዛዛቶቹም ውስጥ ሐኪም ጥበበኛ የሆነውን ጌታ ያወድሳል አለ። አሁን መጀመሪያ ላይ ያልነው መውዱዕ አለቀ አይደለ? አላህ صفات الكمال ራሱን ገልጿል አልገለጸም? በምንድን ነው የገለጸው? بالملك ገልጸዋል። በንግስና ራሱን ገልጸዋል። ሌላስ? በቅዱስነት ራሱን ገልጸዋል። ከዛስ በዒዛ ራሱን ገልጸዋል። በሕክማ ራሱን ገልጸዋል። የአላህ سبحانه وتعالى ሙሉ የሆኑ ሲፋቶች ናቸው ማለት ከየትኛውም መክሉቅ ጋር የማይመሳሰል የሆነ ሲፋዎቹ ናቸው አላህ سبحانه وتعالى። ይሄን ካለ በኋላ አላህ سبحانه وتعالى ስለ ረሱል عليه الصلاة والسلام ደግሞ ይገልጽልን ጀመር። ምን አለ? هو እሱ ማን? አላህ ማለት ነው። الذي ያኛው ነው። بعث የላከው ነው። في الأميين በማህይማኖች ውስጥ አለ። ኡሚይ ማለት ምን ማለት ነው? جمع أمي ነው። ኡሚይን ማለት ነው። ኡሚይ ማለት الذي لا يقرأ ولا يكتب ማለት ነው። የማይጽፈውና የማያነበው ነው። من العرب أم من غير العرب የሚለው ላይ ንግግሮች አሉ። على كل حال ብዙ ጊዜ የሚታወቀው በማን ላይ ነው? في الأميين ማለት ከዓረብ የሆነ ማንበብና መጻፍ የማይችሉ ህዝቦች ውስጥ የላከው አምላክ ነው አላህ سبحانه وتعالى። ማንን? رسولا መልእክተኛን የላከው ነው። ያ ረሱል ማን ነው? ሙሐመድ عليه الصلاة والسلام። منهم ከነሱ የሆነን መልእክተኛ ከነዚያ መጻፍና በእነዚያ መጻፍና ማንበብ በማይችሉት ህዝቦች ውስጥ የላከው አምላክ ነው አላህ سبحانه وتعالى። ምን እንዲያደርግ ነው የላከው? يتلو ያነባል፣ عليهم በእነሱ ላይ ማን? መልእክተኛው ያነባል። عليهم በእነሱ ላይ በማን ላይ? أي على الأميين በኡሚይን ላይ ያነባል። آياته አንቀጾቹን ያነባል። القاطعة الموجبة للإيمان واليقين ያቺ ኢማንን አስከትላ የምትመጣውን የአላህን سبحانه وتعالى አናቅጾች በነዛ ኡሚይን ላይ የሚቀራን ነብይ በእነሱ ላይ የላከው ነው አላህ سبحانه وتعالى አለ። ويزكيهم ያጠራቸዋል አለ፣ ያጸዳቸዋል አለ። أي يطهرهم ማለት ነው። በምንድን ነው የሚያጠራቸው? يفصل لهم الأخلاق الفاضلة። በደንብ አስተውሉ። መጀመሪያ የሚያጠራቸው በምንድን ነው? በምንድን ነው? بكلمة لا إله إلا الله በሉ ሲባል ምን ይሆናሉ? ይጠራሉ። በቃ ከምንድን ነው የሚጠሩት? ሲያመልኩ ከነበረው ሽርክያቶች፣ ከአላህ ጋር ሲያጋሩ ከነበሩ ጣዖቶች በአጠቃላይ ይጠራሉ፣ ያጠራቸዋል። ወይም የመጥሪያ ምክንያት ይሆናቸዋል ማለት ነው። يفصل ከዛ በኋላ يفصل لهم الأخلاق الفاضلة በላጭ የሆኑ ስነ ምግባሮችን ያስተምራቸዋል። ከመጥፎ ስነ ምግባሮች ደግሞ ያስጠነቅቃቸዋል። የዛን ጊዜ በሰዎቹ ውስጥ ምን እየተፈጠረ ይሄዳል? ጥራት፣ ጽዳት፣ የቀልብ ጽዳት፣ የሰውነት ጽዳትን በዛው እየተከተለው ይሄዳል ማለት ነው። ሁለት የሙሐመድ عليه الصلاة والسلام ስራ ተመልከቱ። አንደኛ يتلو عليهم آياته አናቅጾችን በእነሱ ላይ ያነባል። ሁለተኛ يزكيهم ያጠራቸዋል። ጥሩን ነገር በማዘዝና ከመጥፎ ነገር በመከልከል ማለት ነው። ወዩዓልሙሁም ያስተምራቸዋል አለ አልኪታበ ቁርአንንና ወልሕክመተ ሐዲስን ያስተምራቸዋል አለ። አልኪታበ መጽሐፍንና ወልሕክመተ ጥበብን ማለት አልቁርአን ወሱና ማለት ነው። ቁርአንንና ሐዲስን ያስተምራቸዋል አለ። ከፊሎቹ ደግሞ ወዩዓልሙሁም ያስተምራቸዋል። አልኪታበ ማለት አይ ለፍዘሁ ማለት ነው። የቁርአንን ለፍዝ ያስተምራቸዋል ማለት ነው። ወልሕክመተ ማለት ደግሞ አይ መዓኒሂ ትርጉሙንም በዛው ያስተምራቸዋል። አይደለም ያ ጀማ? ሁላችሁም አሁን ቁርአን ቀርታችኋል አይደለም? ማዕናውን መማር ሌላ ነገር ነው፣ መትኑን መማር ደግሞ ሌላ ነገር ነው። ዩዓልሙሁም ያስተምራቸዋል፣ አልኪታበ የቁርአንን ንባብ ያስተምራቸዋል። ወልሕክመተ ማለት ደግሞ የቁርአንን ግንዛቤ ወይም ሕክማ እዚህ ውስጥ ያለውን ጥበብ ማዕናውን ያስተምራቸዋል ማለት ነው። አላ ኩሊ ሐል የመጀመሪያው የተሻለ ነው። ግልጽ ነው። ዩዓልሙሁም ልኪታበ ወልሕክመተ ቁርአንን ያስተምራቸዋል፣ ወልሕክመተ ሱናን ወይም ሐዲስን ያስተምራቸዋል አለ። እነዚህ ሁለቱ ዕልሞች ውስጥ እነዚህ ሁለቱ ነገራቶች ውስጥ ጁሚዐ ዒልሙ ልአወሊን ወልአኺሪን የመጀመሪያዎቹም የኋላኛዎቹም ዒልም ተሰብስቦ ያለው ምን ውስጥ ነው? ቁርአንና ሐዲስ። ቁርአንና ሐዲስ ከተማርክ ያ ጀማ በቂ ነው። ሌላ ነገር ተምረ ቁርአንና ሐዲስ ካልተማርክ ችግር ነው፣ ችግር ነው። ምን ያክል ሰው እየተቸገረ እንዳለ እያያችሁ ነው። ና ወኢን ካኑ إن مخففة من الثقيلة ነው። وإنهم أو وإنهم كانوا እነሱ كانوا ሆነዋል አለ። من قبل ከዛ በፊት፣ ከምን በፊት? قبل أن يبعث الله فيهم رسولا يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة ማለት ያንን አንቀጾች የሚያነብባቸውን መልእክተኛ የሚያጠራቸውንና መጽሐፍ ቁርአንንና ሐዲስ የሚያስተምራቸውን ነቢይ ወይም መልእክተኛ ወደ እነሱ ከመላኩ በፊት እነሱ ነበሩ ማለት ነው። ምን ውስጥ? لفي ضلال مبين ግልጽ በሆነ ጥመት ውስጥ ነበሩ አለ። አይደለም እንዴ ጀማ? ግልጽ በሆነ ጥመት ውስጥ ነበሩ እኮ። ኡሚይን ተመልሳችሁ የአረቦችን ታሪክ ስታጠኑ በእጃቸው ሴት ልጆችን የሚቀብሩ ነበሩ። አይደለም? በእጃቸው ድንጋይ ቀርጾ የሚያመልኩ ሰዎች ነበሩ። ግልጽ ነው። አርዶ ያንን ደሙን ወስዶ ጣዖት ላይ ቀብቶ አላህ ጋር አማላጅ ይሆንልናል የሚሉ ሰዎች ነበሩ። لفي ضلال مبين ግልጽ በሚታይ ጥመት ውስጥ ነበሩ አለ። وإنهم كانوا من قبل لفي ضلال مبين ግልጽ በሆነ ጥመት ውስጥ ነበሩ አለ። إن ይሄ ሸርጥያ ምናምን አይደለም ማለት ነው። ግልጽ ነው ያ ጀማ? ሸርጥያ ሳይሆን مخففة من الثقيلة أو ወይም ደግሞ ሌላው بمعنى قد ግልጽ ነው። የዛን ጊዜ ደግሞ ምን ይሆናል? وقد كانوا ማለት ነው። وإن كانوا ማለት وقد كانوا በእውነትም እንደሱ ነበሩ ማለት ነው። ሆኖ ነበር። ምን ውስጥ? لفي ضلال مبين ግልጽ በሆነ ጥመት ውስጥ ሆኖ ነበር ማለት ነው። بمعنى قد ሊሆን ይችላል። مخففة من الثقيلة ብለን وإنهم ብለንም መሄድ ያስችላል ማለት ነው። ሁለቱም ችግር የለውም። على كل حال ና ይሄ ማንን በተመለከተ ነው? ረሱል عليه الصلاة والسلام ከነሱ ነው የተላከው። በነገራችን ላይ منهم ሲል እነሱ ተመሳሳይ እንደሆኑ ረሱል ሰለምንም ጠቅሷል። እሳቸው ራሱ ምንድን ናቸው? الرسول النبي الأمي ናቸው። እሳቸው ማንበብ መጻፍ አይችሉም። እንደነሱ አረብ ናቸው። ከነሱ ጋር ተመሳሳይ የሆነውን በእነሱ ውስጥ የላከው ነው አላህ سبحانه وتعالى ካለ በኋላ وآخرين ሌሎች አለ፣ منهم ከነሱ የሆኑ ሌሎች አለ፣ لما يلحقوا بهم ወደ እነሱ ያልተጠጉ ማለት ነው። ወይም እነሱን ያልተጠጓቸው፣ أي من على الآخرين ማለት ነው ማዕናው። በሌሎችም ላይ ጸጋ የዋለው ነው አላህ سبحانه وتعالى ማለት ነው። ገብቷችኋል ያ ጀማ? ምን የሆኑት ሌሎቹ? لما يلحقوا بهم በእነሱ ያልተጠጉት ምን ማለት ነው? أي في الأزمان ኡሚይን ናቸው፣ ግን በዘመን ተመሳሳይ ጊዜ ላይ አልነበሩም። ተስማማን? ግልጽ ነው። ኡሚይን በረሱል عليه الصلاة والسلام ጊዜ የነበሩ ማህይሞች አሉ፣ ማንበብ መጻፍ የማይችሉ። ኡሚይን ማን ላይ ነው የሚወራው ብለን መጽሐፍ ያኒ ኪታብ ያልተሰጠው ህዝብ፣ ማንበብ መጻፍ የማይችል ማለት ከአይሁድና ከነሳራ ውጭ ነው የሚልም ተፍሲር አለ። ፈሂምቱም? አሁን በረሱል ዓለይሂ ሰላቱ ወሰላም ጊዜ የነበሩ ኡምይን አሉ። ከዛ በኋላ እሳቸው ከሞቱ በኋላም የመጡ ነው ኡምዮች አሉ። እነዚያ የአባቶቻቸውን መንገድ ተከትሎ ከሆነ ጸጋው ማንንም ላይ ማንም ጋም ደርሷል። ኋላ ላይ በዘመን ቢለያዩም ከኋላ የሚመጡትም ሰዎች ላይ ደርሷል አይደለም? ስለዚህ ሁወ አለዚ መነ ዐለል ኡምይን አልአኸሪነ ማለት ነው። በሌሎች ኡምይን ላይ ጸጋ የዋለው ጌታ ነው አላህ ሱብሓነሁ ወተዓላ። ምን ያላደረጉት ሌሎቹ ለማ የልሐቁ ቢሂም በእነሱ ያልተጠጉ ወይም ወደ እነሱ ያልተጠጉ በዘመን አንድ ጊዜ ላይ ያልኖሩት ማለት ነው። ወይም ፊል ፈድሊ በደረጃ እነሱን ላልተጠጓቸው ኡምይን ጸጋውን የዋለው ነው ብሎ የፈሰሩ አሉ። ይሄ هذا التفسير الأول منهم የሚለውን ወዴት መልሰን ማለት ነው? ምንም የሚለውን ወዴት መልሰን እሺ على التفسير الثاني ሁለተኛው ማዕና ደግሞ ኡሚይን ማለት ራሱ من لا كتاب له أو غير اليهود والنصارى ማለት ነው። ኡሚይን فهمتم يا جماعة? አይሁዶችና ነሳራዎች ውጭ ያለ ሰው በአጠቃላይ ምን ይባላል? عربا كان أم عجما፣ አረብም ይሁን አጀም ማን ይሆናል? ኡሚይ ይሆናል። ይሄን የሚያመላክት ነገር ምንድነው ከተባለ አላህ ይሄንን የቁርአን አያ وآخرين منهم لما يلحقوا بهم የሚለው የቁርአን አያ ሲወርድ አባ ሁረይራ ሲናገር እኛ የአላህ መልእክተኛ ዘንድ ነበርን አለ። እነዚያ ሌሎቹ ወደ እነሱ ያልተጠጉት ማን ናቸው የአላህ መልእክተኛ ብለን ጠየቅን አለ። ፈሰከተ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሶስቴ ተጠየቁ፣ ዝም አሉ። ወፊህም ሰልማን አልፋሪሲ፣ በደንብ አስተውሉ። ከፋሪስ አገር ወይም ከፐርሺያ የመጣው ሰልማን አልፋሪሲ ደግሞ አጠገባቸው ቁጭ ብለዋል። በደንብ አስተውሉ። ሐዲስ ነው፣ ቡኻሪና ሙስሊም ውስጥ ያለ ሐዲስ ነው። እሱን ሲመለከቱ ደጋግሞ ሲጠይቁ ረሱል ዓለይሂ ሰላቱ ወሰላም ሰልማንን ያዙትና ወላሂ አሉ ረሱል ሰለም إن كان الإيمان في الثريا አሉ፣ ኢማን ያቺ ሱረያ የምትባለው ኮከብ ጋር ብትሆን እንኳን አሉ لأدركه رجال أو رجل ወይም رجل أو رجال በሚለውም ተዘግበዋል። ሰዎች ይደርሱበታል ወይም ወንዶች ይደርሱበታል ወይም ወንድ ይደርስበታል። من أولئك ከዚህ ሰው ጋር ተመሳሳይ የሆነ ሰው አሉ። ገብቷችኋል ጀማ? ረሱል ሰለም ስለ አየቱ ተጠይቆ ሰልማን አልፋሪሲ ላይ አመላክቶ ኢማን ሱረያ ላይ ቢሆን እንኳን ይደርሳል ብሎ መናገራቸው ሌሎችንም ከአረብ ውጭ ያለውን وآخرين لما يلحقوا بهم የሚለውን ያጠቃልላል ነው ያሳያል። فهمتم يا جماعة? ስለዚህ ኡሚይን ማዕና መጀመሪያ እናስተካክልና ከአይሁድና ከነሳራ ውጭ ያሉትን እንልና وآخرين منهم ከነሱ የሆነ ሌሎች ሰዎች لما يلحقوا بهم ወደ እነሱ ያልተጠጉ ማለት ነው። በዚህ ጊዜ ወደ እነሱ ያልተጠጉ ወይም በቦታም ሊሆን ይችላል። ወደ እነሱ ያልተጠጉትም ላይ ጸጋ የዋለው ነው ማን አላህ ማለት ነው። ፈሂምቱም ያ ጀማ? ግልጽ ነው። አለል ማዕና አልአወል ፊል ፈድልም ሊሆን ይችላል። ለምሳሌ ሰሃባ አለ አምኖ ረሱልን ዓለይሂ ሰላቱ ወሰላም የተቀበለ፣ ከዛ በኋላ ታቢዕ አለ። የታቢዕይና የሰሃቢይ ደረጃ እኩል ነው ያ ጀማ? እኩል ነው? እኩል ነው እንዴ? ምን ነው ፈራችሁ? እኩል ነው አይደለም። ማን ነው የሚበልጠው? ሰሃባዎች ናቸው። ለማ የልሐቁ ቢህም ወደ እነሱ ያልተጠጉ ማለት በምን ውስጥም ሊሆን ይችላል፣ በፈድል ውስጥ ሊሆን ይችላል። ግን አክተሩል ሙፈሲሪን አለል ማዕና አልአወል የመጀመሪያው ነው። ይሄ ማለት ረሱል ዓለይሂ ሰላቱ ወሰላም የተላኩት ለአረቦች ብቻ ነው የሚለውን ይሰጣል ይሰጣል ይሰጣል። ያ ጀማ ምሳሌ ላድርግላችሁ። ይሄ ሰውዬ መሰለን ወደ እናንተ ተልኳል። እኔ ስናገር ወደ እነሱ የተላከ ሰው ነው ይሄ ሰውዬ። ግልጽ ነው። መሐመድ ነው አሽ ነው ማን ነው ማን ነው ማን ነው? ኧረ እዚህ ጋር ነው ያለው አረቡ። ማሻአላህ አረቡ ወደ እነዚህ ሰው ተልኳል ወደ እናንተ ማለት ነው። ፈህምቱም ያ ጀማ ብዬ እኔ ገለጽኩኝ። አረቡ ወደ ሌላ አካል እንዳልተላከ ያሳያል። የኔ ንግግር ያሳያል።
አያሳይም። በዛም ላይ ደግሞ እንዳያሳይ የሚያደርጉ ሌሎች ቁርአኖች መጥተዋል። وما أرسلناك إلا رحمة للعالمين قل يا أيها الناس إني رسول الله إليكم جميعا يا أيها الناس ነው የሚለው። فهمتم يا جماعة? الناس የሚለው ውስጥ አረብ ይገባል፣ አጀም ይገባል፣ أهل الكتاب ይገባል፣ كلهم ይገባል። ግልጽ ነው يا جماعة። ስለዚህ ይሄን ይዞ አንድ ሰው ሙሐመድ እኮ የተላከው ለአረቦች ብቻ ነው ብሎ መከራከሪያ ቢያደርግ ምንም logically ም አያስኬድም፣ በቁርአን ማስረጃ መሰረትም አያስኬድም ማለት ነው። ና وهو እሱ አላህ سبحانه وتعالى عزيز አሸናፊ ነው። ይሄንን የበታች የሆነውን ህዝብ፣ መሀይም የሆነውን ህዝብ የበላይ በማድረግ ውስጥ አሸናፊ ነው አላህ سبحانه وتعالى። الحكيم ጥበበኛ የሆነው ጌታ ነው አላህ سبحانه وتعالى። ነገሮችን በሚመቻቸው ቦታ ላይ የሚያስቀምጥ የሆነ ጌታ ነው። ከዛ ይሄንን ለአረቦች ወይም ለኡሚዮች የሰጠውን ደረጃ ከነሱ በመሆናቸው ትንሽ ደረጃ አላቸው አለ ያ ጀማ። ረሱል ሰለም ከነሱ በመሆናቸው ደረጃ አላቸው አይደለም። ዛሬ እኛ ያው ደረጃ የላቸውም እንዳትሉ፣ ዛሬ እኛ በነጃሺ እንደምንፎክረው ነው ጉዳዩ። ፈህምቱም ያ ጀማ? ከኛ በመሆኑ እክሌ ከኛ ነው እያለ እንትን ማለት ምንም ችግር የለም። ምን አለ አላህ? ዛሊከ ያ አለ ምኑ አላህ ከኡሚዮች ውስጥ በእነሱ የሆነን መልእክተኛ በእነሱ ላይ መላኩ ፈድሉላህ የአላህ ችሮታ ነው አለ። ዩእቲህ ይሰጠዋል። ምኑን ዩእቲህ الضمير يعود إلى الفضل ነው። ግልጽ ነው ያ ጀማ? ያንን ችሮታ ይሰጣል አላህ Subhanahu Wa Ta'ala። ማንን? መየሻ የፈለገውን ሰው ይሰጣል። ለፈለገው ሰው ይሰጣል። ወላሁ አላህ ዙል ፈድሊል ዐዚም የትልቅ ችሮታ ባለቤት ነው አለ። አላህ ለፈለገው ይሰጣል ጸጋውን። ግልጽ ነው። ነብይነት ሰዎች እንደሚያስቡት በመልክ ወይ በገንዘብ ወይ በዘር ምናምን አይደለም። አላህ ለመረጠው ሰው ነው የሚሰጠው። ለፍየል ጠባቂ ነው አላህ የሰጠው። ግልጽ ነው። ደሃ ተብሎ የሚታሰብ ሰው ነው። አባትና እናት ለሌለው ምስኪን የቲም ነው አላህ የሰጠው። ፈድሉላሂ ነው የአላህ Subhanahu Wa Ta'ala ፈድሉ ነው። አላህ የፈለገውን ሰው የፈለገው ቦታ ላይ ማስቀመጥ መብት አለው። ከዛ የረሱልን አለይሂ ሰላቱ ወሰላም ወስፍ ሁለተኛ መውዱዕ አልቋል። እዚህ ጋር አይደለም ጨረሰ። ምን ስራ መስራት እንዳለባቸውና ኃላፊነታቸው ምን እንደሆነ ነገረንና ይሄም ትልቅ ደረጃ እንደሆነ ተናገረና ከዚህ በኋላ አይሁዶችን ወቀሰ። ተውራትን ተቀብሎ ባለመስራታቸው በሱ መሰሉ አለ ምሳሌ አለዚነ ሑሚሉ ተውራት እነዚያ ተውራትን እንዲሸከሙ የተደረጉት ሰዎች ምሳሌ አለ። መሰሉ ምሳሌ አለዚነ የነዚያ ምሳሌ ሑሚሉ የተጫኑት ምሳሌ ማለት ነው። አተውራታ ተውራትን እንዲሸከሙ የተደረጉ ህዝቦች ምሳሌ አለ። ከዛ እንዲሸከሙ ከተደረጉ በኋላ ግን እነሱ ምን አላደረጉም? ثم ከዚያም ለም يحملوها አልተሸከሟትም አለ። መሸከም ማለት ነው ተውራትን በእጅ መያዝ ማለት ነው። አይ ለም ያዕመሉ ቢሃ ማለት ነው። በሷ ያልሰሩት ማለት ነው። ግልጽ ነው። ተውራትን ስሩበት ተግብሩት ብለን ሰተናቸው እነዚያ ተውራትን ያልተገበሩት ያልሰሩበት ህዝቦች ምሳሌያቸው አለ ከመሰሊል ሒማሪ ልክ እንደ አህያ ምሳሌ ነው አለ። ኢና ሊላሂ ወኢና አህያ ነው ያላቸው ማንን? አይሁዶችን። የትኛው አህያ? ከመሰሊል ሒማሪ ልክ እንደ አህያ ምሳሌ ነው። ምን የሚያደርግ ምሳሌ? አህያ ያሕሚሉ የሚሸከም አስፋራ መጽሐፎችን እንደሚሸከም አህያዎች ነው አለ። መጽሐፍ የሚሸከም አህያ መጽሐፉን አንብቦ መጠቀም ይችላል? ይችላል። ያ ጀማ እነሱ መጽሐፍ አለን ተውራት ተሰጥቶናል ብሎ ተሸክሞ መሄድ እንጂ በውስጡ ያለውን ነገር የተጠቀሙት አይደለም። ልክ አህያው ተሸክሞ መሄድ እንጂ በመጽሐፉ እንደማይጠቀመው ሁላ ከፍቶ ያነባል። ያ ጀማ ከፍተን ብናስቀምጥለት መረዳት ይችላል? እንኳን ማንበብ ተው ምን መሆነ መለየት ይችላል? እዛ ላይ ምግብ ቢሰጠው ከዛ ላይ በላና መጽሐፉን ይተዋል። ልክ እንደነዚያ አህዮች ናቸው እነሱ አለ አላህ Subhanahu Wa Ta'ala። አልተጠቀሙበትም የተሰጣቸውን ነገር። ከዛ ይሄን ተናገረና አላህ ሲናገር በጣም በሊግ የሆነ ንግግር ነው የሚናገር። ምሳሌ ማን ያደረገው? እራሱ አይደለም። ከዛ ምሳሌውን ደግሞ ገለጸው።
ቢእሰ ከፍ አለ መሰሉ ምሳሌ አልቀውም የህዝቦች ምሳሌ አለዚነ ከዘቡ ቢአያቲላህ የአላህን አንቀጽ ያስተባበሉ ሰዎች የተሰጠው ምሳሌ የከፋ ምሳሌ ነው አለ። ግልጽ ነው። አህያ ናቸው፣ መጽሐፍ እንደሚሸከም አህያ ናቸው ካለ በኋላ መጽሐፍ የሚሸከም አህያ ተብሎ ምሳሌ መደረጋቸው ደግሞ ምን የሆነ ምሳሌ ነው አለ? የከፋ ምሳሌ ነው አለ። ሰድቧቸው ተነስቶ መልሶ ስድቡን ራሱ ተጠየፈው አላህ ሱብሓነሁ ወተዓላ። ፈሂምቱም ያ ጀማዓ? በጣም የወረደ መጥፎ ምሳሌ ነው አለ። በጣም እኮ ከእንስሳ ውስጥ የሆነ ነገር አይማርም ተብሎ የሚታሰበው ማን ነው? ማን ነው ያ ጀማዓ? ውሻ እኮ ይማራል። ስንት ነገር እየጠቀመ እኮ ነው አይደለም? ይማራል። የሆነ ነገር እየተማረ የሆነ ነገር ያደርጋል። አይታችሁ ከሆነ ውጭ ሀገር ላይ መኪና የት parking መኪና parking ሊያደርግ ሲል ውሻ ነው የሚያሳየው። እኛ ሀገር ሰው ራሱ አይችልም። አህያ እንዲህ አይነት ነገር አይገባውም። ለስልጠና የማይመች እንስሳ ነው። አይመችም። ሐቂቃ ነው ወላሂ አይመችም። በቃ አላህ እነሱን አህያ ብሎ ገለጻቸው። እነሱ ግን ማንን ነው መልሶ አህያ የሚሉት? ሙእሚኖችን። አላህ በቁርአን ውስጥ ነግሯቸው አህያ ናችሁ እናንተ እያላቸው መልሶ የተከበረውን ፍጡር አህያ እያሉ ይናገራሉ። ለነገሩ እኛንን አህያ እንዲሉን ያደረግነው እነሱ ያወጡትን ነገር በአጠቃላይ እየተከተልን። ፈህምቱም ያ ጀማዓ? እነሱ ያሸከሙንን ነገር እንዳለ እየተሸከምን አህያ ሆንላቸው። ለዛ አህያ አሉን። የራሳቸውን ወስፍ ረሱና ወደኛ አዞሩት። ራስን ስታስከብር የዛን ጊዜ ትከበራለህ። እነሱም ሐቂቃቸውን አውቆ ዝም ይላሉ። ና እነዚያ ተውራትን ያስተባበሉ ሰዎች የተሰጠው ምሳሌ የከፋ ምሳሌ ነው አለ። ወላሁ አላህ ላ ያህዲ አይመራም አልቀውመ ህዝቦችን አዛሊሚን በዳይ የሆኑ ህዝቦችን አይመራም ማለት በዳዮችን ማለት ነው። አዛሊሚን ማለት ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ያ አዩሃ አለዚነ ሃዱ እናንተ አይሁዶች ሆይ በላቸው። ኢን ዘዐምቱም ይሄ የመጣበት ምክንያት አለው ይላሉ ከፊል ዑለማዎች። ምክንያቱ ምንድን ነው አሉ? መዲና ላይ ያሉ አይሁዶች ሌላ ቦታ ላይ ካሉ አይሁዶች ጋር ይነጋገራሉ። ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ሲመጡ ማለት ነው። አዛን ይበላል። ግልጽ ነው። ከዛ እነዚያ እነዚህን ስለሚያከብሩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ መዲና ተጉዞ መዲና መጥቶ ሂጅራ አድርጎ መዲና ላይ ሲያርፉ እነዚህ ሙሐመድን ከተቀበላችሁ እናንተ የተከበራችሁ ስለሆናችሁ ከኛ እንቀበለዋለን፣ ወኢን ኻለፍቱሙሁ ኻለፍናሁ አሉ። እናንተ ደግሞ የምትቃወሙት ከሆነ እንቃወመዋለን ሲሉ እነዚህ ምን አሉ? እኛ የተከበርን ሰዎች ነን፣ ዑዘይር የአላህ ልጅ ራሱ ከኛ ነው አሉ። ግልጽ ነው ያ ጀማ። ደረጃ አለን። ይሄም ሪሳላ የሚገባው ለኛ ነው እንጂ ለሙሐመድ አይደለም አሉ። ገብቷችኋል ያ ጀማ? ነሕኑ አውሊያኡላሂ አሉ። እኛ የማን ወዳጆች ነን አሉ? የአላህ ወዳጆች ነን አሉ። አላህ ቁርአን አወረደና ቁል ያ ሙሐመድ ዓለይሂ ሰላቱ ወሰላም ሙሐመድ ሆይ በላቸው፣ ያ አዩሃ አለዚነ ሃዱ እናንተ አይሁዶች ሆይ إن زعمتم ከተከራከራችሁ፣ وقلتم ማለት ይገባል እዚህ ማለት ግልጽ ነው። ተከራክራችሁ ካላችሁ أنكم እናንተ أولياء لله የአላህ ወዳጆች ነን ብላችሁ የምትከራከሩ ከሆነ እና እኛ ደግሞ የአላህ ጠላቶች መሆናችንን የምትከራከሩ ከሆነ ራሳቸውን ሲያጠሩ እነዛ ምን እያሉ ነው? ጠላት እያሉ ነው። من دون الناس ከሰዎች ውጪ እኛ من دون الناس ማለት ከአረቦች እና ከሌሎች ሰዎች ውጭ እኛ የአላህ ወዳጆች ነን ብላችሁ የምትከራከሩና አረቦችና እኛ ደግሞ የአላህ ጠላት ብላችሁ የምትከራከሩ ከሆነ فتمنوا ተመኙ እስቲ الموت ሞትን ተመኙ። ማን ላይ? ከኛ ውስጥ የጠመመው ብላችሁ ሞት ይምጣበት። ግልጽ ነው ጀማ። ከሁለቱ group ውስጥ አላህ ሆይ ጠማማ የሆነው group ላይ ሞት አምጣ ብላችሁ እስቲ ሞትን ተመኙ። ገብቷችኋል ያ ጀማ? إن كنتم صادقين في زعمكم ማለት ነው። በምትከራከሩት ጉዳይ ላይ እውነትም እውነተኛ ንግግር የምትናገሩ ከሆነ ያደርጉታል እንዴ? ያደርጉታል? አያደርጉትም። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.